የጀግናዋ የመጨረሻ ቃልና የወታደሩ አሳዛኝ ፍጻሜም፣ ፍቅር የተፈተነበት ታላቅ ውጊያም፣ ምን ያህል መስዋዕትነት ተከፈለልን? ልብ የሚነካውን መስዋዕትነት እስከ ፍጻሜው ያድምጡትም። በውትድርና ዓለም ብዙ አስገራሚ ታሪኮች ይፈጠራሉ። የጀግንነት፣ የፍቅር፣ የርህራሄ፣ የጓደኝነትና ሌሎችም አስገራሚ ታሪኮች ይፈጠራሉ። በተለየ ለምን በጦር ሜዳ አይባልም። ጦር ሜዳ የብዙዎች ፍጻሜ ነው። የቆራጦች ስብስብ መገኛ ነው። ይሄ ልቦለድ አይደለም። ሰማዩ ዳምኖ ምድሩ ጨፍግጎ ተብሎ አይጀመርም። በእውነተኛ ታሪክ ውስጥ ሰማይ ስለመዳመኑ ምድርም ስለመጨፍገጓ ማን ደንታ ይሰጠዋል? የታሪክ የተፈጸመው ኢትዮጵያ ውስጥ ነው። ለዚህ ማንም ሊገረም አይገባም። የተከፈለልን መስዋዕትነት ምን ድረስ እንደሆነ ከዚህ ቀደም ያቀረብንላችሁ ታሪኮችም ይህ እጅግ ልብ አንጠልጣይና ልብ ሰባሪ ታሪክም ምስክሮች ናቸው። ምን ያህል መስዋዕትነት እንደተከፈለልንና እየተከፈለልን እንዳለ ተመልከቱ። ይህን መረጃ ከቦታው ያደረሰን ዘሪሁን ኑሪ ነው። በራሳችን አቀራረብ ብንለውጠው የእርሱን ያህል ወዝ አንሰጠውምና በቀጥታ በወታደሩ ትረካ ወደ እናንተ እናድርሳቸው። ከወታደራዊ ዩኒፎርሟ ስር ምንም ቲሸርት ያልለበሰች እጅግ ውብ የሆነች የሰራዊት አባል በአጠገቤ ስታልፍ ድንገት አየኋትም። ጊዜ አላባከንኩም። ሳትርቀኝ ጠራዋትም። ልክ እንደ ተጠጋችኝ ኮስተር ብዬ ስሟን ጠየኳትም። ፍረትና ፍርሃት በሚነበብበት ስሜት ወታደር ሚልኪ ውንዴ አለችኝ። ወታደር ሚልኪ ሞቆሽ ነው እንዳልል ቦታው እጅግ ቀዝቃዛና ነፋሻማ ነው። ለምንድን ነው ዩኒፎርምሽን አጓድለሽ የለበስሽው ስል ጡረታ የወጣ የማዘጋጃ ቤት ሰራተኛ ሸሚዝ የመሰለውን ግንባሬን አጨማድጄ ጠየኳትም። ጥያቄው የመነጨው ወታደራዊ ዩኒፎርም አጓድላ በመልበሷ እንደ senior ወታደር አስቆጥቶኝ በቀዝቃዛው የአየር ንብረት ሸሚዝ ብቻ በመልበሷ ብርዱን እንዴት ቻለችው ብዬ ስስ የሆነው ሩህሩህ ልቤ ተነክቶም ወይስ የሚናገርበት አፍ ያለው የሚመስለው ውበቷ ጠርቶኝ? መልሱ የሶስቱም ጥያቄዎች ድምር ሊሆን ይችላል። ፊቷ ክብ ነው። አይኗ ጎላ ጎላ ያለ ሲሆን የነጩ ንጣት የጥቁሩ ድምቀት ያስገርማል። አፍንጫዋ ጎራዳ የሚባል አይነት ቢሆንም የፊቷን ውበት ለመቀነስ ግን ጉልበት አልነበረውም። ከንፈሮቿ ስስ ሆነው ጥንዱ የጠፋችበት ማረፊያ የሚፈልግ የእርግብ ክንፍ ይመስላሉ። ለጣቶቿ ሌላ መግለጫ የለኝም። በየልብ ወለዶቻችን ላይ አለንጋ የምንለው አይነት ነው። ጀርባዋ ላይ የተኛው ጥቁር የዞማ ፀጉሯ የተጎሳቆለ ቢሆንም የራሷ ነው። ብቻ ምን አለፋቸውም እንከን አልባ የጠይም ቆንጆ ናትም። ለጠየኳት ጥያቄ ልትመልስልኝ ከንፈሮቿን ፈለቀቀቻቸውም። አጋጣሚው ጥርሶቿን ለማየት እድል ሰጠኝ። እንደ በረዶ የነጡና እንደ ፈሪ የቀበሌ ሊቀመንበር አጥር ግጥም ያሉ ናቸው። ፊደል አሰካክታ አረፍተ ነገር ፈጥራ ጥያቄን ለመመለስ ግን ተቸገረችም። አንድ ጊዜ መሬት፣ ሌላ ጊዜ ግራ ቀኟን ቃኘችም። አማርኛ መናገር እንደ ቸገራት ለመረዳት ብዙም አልፈጀብኝም። ቃላት ለመቀጣጠል ያደረገችው ጥረት በብዙ ሲፈትናት ታዘብኳትም። ከዚህ በላይም ተጨንቃ እንድታምጥ ልቤ አልፈቀደም። ከንግግሯ ዘይቤ ተነስቼ የኦሮምኛ ቋንቋ ተናጋሪ መሆኗን ተረዳው። በአማርኛ የጠየኳትን በኦሮምኛ ደገምኩላትም። እንደ መሽኮርመም ብላ ደንገጥም ፈገግም አለችም። ገበያ ሄዳ ዘግይታ የተመለሰች እናቱን እንዳገኘ ሕፃን ለዘመናት የተለያት እጮኛዋ አበባ ታቅፎ ድንገት ከፊቷ እንደቆመ ኮረዳም የምንጭ ውሃ እንዳገኘ ስንቁን የጨረሰ መንገደኛ ፊቷ በራም፣ ተፍነከነከችም። በኦሮምኛ የነገረችኝን ወደ አማርኛ መለስኩትም። ግዳጅ ተሰጥቶን 2 ቀናት ከከተማ ርቀን ተጉዘን መከላከል ወረዳ ላይ ለሳምንታት ቆየን። በዚህ መሃል የወር አበባ መጣም። እንደ አጋጣሚ ሻንጣዬ ውስጥ ያስኩትን የንጽህና መጠበቂያ አስፈልገው አጣሁትም። ለግዳጅ የሚያስፈልጉኝን የዝግጁነት ዕቃዎቼን ሳስተካክል ሰፈር ካስቀመጥኩት ሻንጣዬ ውስጥ ቀርቶ ኖሯል። እጅጉን ደነገጥኩኝ። ወደ ከተማ ተመልሼ ለመግዛት ከነበርንበት ቦታ አንጻር በጣም ይርቃል። የምልከው ሰውም አልነበረም። መፍትሄ ስፈልግ የታየኝ ከውስጥ የለበስኩት ወታደራዊ ቲሸርት ሆነ። ሌላ አማራጭ አልነበረኝም። እሱን ቀድጄ ተጠቀምኩት አለችኝ። ያልጠበቅኩት ነገር ስለሆነ ደነገጥኩኝ። እንዲህም አለ እንዴ ስል ራሴን ጠየቅኩም።
ይህንን ሰምቼስ እምባዬን እንዴት መቆጣጠር ይቻለኛል? ሚልኪ ፊቴን እንዳታይብኝ መሬቱ ላይ አቀረቀርኩኝ። ትርፍ ስላለኝ ላምጣልሽ እዚሁ ጠብቂኝ ብዬ እንዳቀረቀርኩ ወደ ኋላ ዞሬ ወዳረፍንበት ቦታ አመራው። የነበሩኝን ሁለት ትርፍ ቲሸርቶች ይዤላት መጣው። ከቆምንበት ቦታ ከነበረ ግራር ደገፍ ብላ ቆማለችም። አሁን ይሄንን ልበሺ፣ ይሄኛው ደግሞ መቀየሪያ ይሁንሽ አልኳትም። እንደ መደንገጥ እያለች እኔ እኮ አንዱ ይበቃኛል፣ አንተስ አይቸግርህም ወይ አለችኝ። እኔ እዚህ ስለምቆይ ሌላ የማግኘት እድል አለኝ፣ አንቺ ግን ለክፍላችሁ ግዳጅ ስለተሰጠም መሄድሽ አይቀርም ስል መለስኩላትም። የተጎሳቆለ ጸጉሯን ለማስተካከል እየሞከረች ግን እኮ ስምህንና ክፍልህን አልነገርከኝም በማለት ፈራ ተባ እያለች ጠየቀችኝ። በደስታ ሙሉ ስሜን ከነማዕረጌ ክፍሌን ከነስራ ምድቤ ነገርኳትም። አይኗን ከአይኔ ለማሸሽ እየሞከረች አሁን ልሂድ፣ ሊፈልጉኝ ይችላሉ። ባለፈው ከተማ ሄጄ መመለሻ ሰዓቴን በማሳለፌ በቲማችን ተገምግሜያለሁ። እግዚአብሔር ከፈቀደ ከግዳጅ በኋላ እንገናኛለን። ሰላሙን ብላ ቁጥብ ፈገግታዋን ለግሳ ተሰናብታኝ ሄደችም። ከአይኔ እስክትርቅና የበረሃው ቆንጥር እስኪከልላት ከቆምኩበት ቦታ አልተንቀሳቀስኩም ነበርም። ከዛ በኋላ የመገናኘት እድሉ አልነበረንም። ሁሌም ግን ክፉ ደጉን እያሰብኩ አስባት ነበርም። ከወራቶች በኋላ በምዕራብ እዝ የሜዳይ በዓል ሽልማት ስነ ስርዓት ላይ ተሸላሚና ታዳሚ የሰራዊት አባላት ከየክልሎቻቸው ተመልምለው ወጡም። መርሃ ግብሩ የሚፈጸምበትን ፕሮግራም ከሰማው ጀምሮ ዕለቱን ከሜዳሊያ ተሸላሚዎች በላይ በጉጉት ጠብቄዋለሁ። በዛ ስነ ስርዓት ላይ ወታደር ሚልኪ ተሸላሚ እንኳን ባትሆን የዝግጅቱ ታዳሚ ሆና ልትመጣ እንደምትችል ተስፋ አድርጌያለሁ። ደግሞም ናፍቃኛለችም። ከየግንባሩ የመጡ አባላት ከዝግጅቱ ዕለት አንድ ቀን ቀድመው ዝግጅቱ ከሚፈጸምበት ከተማ ደረሱ። በጦርነቱ ምክንያት ከሁሉም ክፍል የተሰባሰቡ አባላት በአንድ ቦታ የመገናኘት እድሉ አልነበረንም። ይሄ የመጀመሪያው ነው። በዚህ የተነሳም ሰራዊቱ ሲገናኝ ከሩቅ አገር የመጣ ቤተሰቡን እንዳገኘ ተቃቀፈም፣ ተሳሳመም፣ አንዳንዱም ተላቀሰም። እኔም የነ ወታደር ሚልኪ ክፍል አባላት ወደ ተያዘላቸው ማረፊያ ስሮጥ ሄድኩኝ። አንድ ወጣት ወታደር ከሆቴል ወጥቶ ወደ መኪና ሊወጣ ሲል አስቆምኩትም። ወታደሩ ማዕረጌን አይቶ ቀድሞ ወታደራዊ ሰላምታ ሰጠኝ። አጸፌታውን መለስኩለትም። ወንድሜ ወታደር ሚልኪ ውንዴ መታ ይሆን? እሷን ፈልጌ ነበር አልኩትም። ወደሚጠብቀው መኪና ለመሄድ እየቸኮለም ትንሽ ፈራ ተባ ካለ በኋላም መቶ አለቃ አዝናለው፣ ወታደር ሚልኪ የጨውበር ምሽግን ስናስለቅቅ ከተሰውት ጓዶች መሃል አንዷ ናትም። እሷና ሌሎች ሰማዕታትን የደባርቅ ሕዝብ እንደ ወላጅ አልቅሶ የሚገባቸውን የጀግና ክብር ሰጥቶ በቅዱስ ሚካኤል ቤተክርስቲያን አጽማቸውን በክብር አሳልፏል ሲል እምባ እያቀረረው ነገረኝ። እያንዳንዱ የተጠቀማቸው ቃላት የቀስት ያህል መላ አካሌን ወጉትም። ልቤ በሐዘን ዓይኔ በእንባ ተሞላ። ሰማይ ምድሩ ዞረብኝ። መላ ሰውነቴ ሲከዳኝ ታወቀኝ። እግሬ ሰውነቴን መሸከም አቅቶት ተብረከረከም። ጭንቅላቴን እንዲያስኩ በአቅራቢያ ያለ ድንጋይ ላይ ቁጭ አልኩም። ወታደሩ ሚልኪ ለኔ ምንም ያልሆነች ይመስል እንደ ቀልድ አረዳኝ። ይህን ብሎም ደርቄ በተቀመጥኩበት ቦታ ምንም ሳያጽናናኝ ሲጠብቀው ከነበረው ወታደራዊ ተሽከርካሪ ላይ ወጣም። በደባርቅ ቅዱስ ሚካኤል ቤተክርስቲያን ውስጥ ሚልኪ ብቻ ሳትሆን የኔም ልብ ተቀብሯል። የደባርቅ ሕዝብ ለቆንጅየዋ ሚልኪ ውንዴ ለኢሉባቡሯ ጀግና ብቻ አልቅሶ የኔንም ልብ ከአጽሟ ጋር አፈር አልብሶታል። ወታደር እንዲህ ነው፣ ሞቱ ነው ሌሎቹን የሚያኖረው። ዛሬ ኢትዮጵያ ጸንታ ለመቆሟ እልፍ ጀግኖች ወድቀዋል። ከሶሮቃ ዳንሻ ሁመራ እስከ ደደቢት በረሃ ድረስ የጀግኖች አጥንት ዛሬም ወድቋል። በአፋር፣ በራያ፣ በጎንደር እልፎች ወድቀዋል። በየጫካው ወድቆ የቀረው እያንዳንዱ ጀግና እንዲህ አይነት አንድ ልብ ሰባሪ ታሪክ ይኖረዋል። የሚወደው ቤተሰብ፣ የሚያስባት ፍቅረኛ፣ የምታስበው ባል ይኖራታል። ግን ለአንዲት ሀገራቸው ሲሉ ሁሉንም ጥለው ይወድቃሉ። ዘላለማዊ ክብር ለእነዚህ ጀግኖችም። በምድር ለከፈላችሁት ዋጋ ፈጣሪ በሰማይ ይክፈላችሁ። እናመሰግናችኋለን። ዘሪሁን ኑሪን እናመሰግናለን። መልካም ጊዜን ተመኘን። ኢትዮጵያ ታፍራና ተከብራ ለዘላለም ትኖር።